ሰላም ጤና ይስጥልን ወደ ጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን የጂኤምኤም መረጃዎቻችን ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። በቅድሚያ አርዕስተ ዜናዎች። የኢትዮጵያ ቲርፈንድ ቢሮ ቤተክርስቲያንና የማህበረሰብ ለውጥ ላይ አተኩሮ የሚሰራ ቦርድ አቋቋመ። ከአፋር ክልልና ከፈንታሌ ወረዳ ለመጡ የቃለ ሕይወት ቤተክርስቲያን አጥቢያ መሪዎች በመተሐራ ከተማ ስልጠና ተሰጠ። ቃል የሌለው ቃል የተሰኘው የግጥም መድብል መጽሐፍ በኮልፌ ቃለ ሕይወት ቤተክርስቲያን ተመረቀ። ከውጭ በአውሮፓ 2400 ጸረ ክርስቲያን የጥላቻ ወንጀል ሪፖርቶች ይፋ ተደረጉ። ባይደን በሩሲያ ላይ ጥቃት እንዲፈጸም ፈቃድ ሲሰጡ እጃችንን አጣጥፈን አንቀመጥም ሲሉ ቭላዲሚር ፑቲን አስጠነቀቁ። ከመረጃዎቹ ጋር እኔ ሶስና እያሱ አብራችሁ ቆይታ አድርጋለሁኝ። አብራችሁን ሁኑ። የኢትዮጵያ ቲርፈንድ ቢሮ ቤተክርስቲያንና የማህበረሰብ ለውጥ ላይ አተኩሮ የሚሰራ ቦርድ አቋቋመ። በኢትዮጵያ የቦርዱ ሰብሳቢ የካውንስሉ ተወካይ የሆኑት ፓስተር አሸብር ከተማ ሆነው ተመርጠዋል። ከህዳር 3 እስከ ህዳር 6 2017 ዓ.ም በኬንያ በተካሄደው ስብሰባ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የዓለም አቀፍ ግንኙነት ዳይሬክተር ፓስተር አሸብር ከተማ ጨምሮ አራት ተወካዮች በስብሰባው ተካፍለዋል። በስብሰባው ከሩዋንዳ፣ ብሩንዲ፣ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ከደቡብ ሱዳን እና ኢትዮጵያን ጨምሮ ከስድስት ሀገራት የተውጣጡ ወደ 30 የሚሆኑ ተወካዮች ተገኝተዋል። ስብሰባው የትኩረት አቅጣጫውን ያደረገው ቤተክርስቲያን ማህበረሰቡን መለወጥ እንደምትችልና በሰላም፣ ተስፋ በማደስና በመሳሰሉ ጉዳዮች የለውጥ ሐዋርያ ሆና ማገልገል እንደምትችል በዋነኝነት ተወያይተዋል። ከውይይቱ ባሻገር የስልጠና ጊዜና በሌሎች ሀገራት የተሰሩ ስራዎች የግምገማ ጊዜ ተከናውኗል። በመጨረሻም በ East Africa ና በ Central Africa region ምርጫ ተካሂዶ የካውንስሉ ዓለም አቀፍ ግንኙነት ዳይሬክተር ፓስተር አሸብር ከተማ የቦርዱ ምክትል ሰብሳቢ ሆነው ተመርጠው ስብሰባው ተጠናቋል። መረጃው የካውንስል ጽሕፈት ቤት ነው። በአፋር ክልልና ከፈንታሌ ወረዳ የመጡ የቃለ ሕይወት ቤተክርስቲያን አጥቢያ መሪዎች በመተሐራ ከተማ ስልጠና ተሰጣቸው። ከህዳር 6 እስከ 7 2017 ዓ.ም በወንድም በላይ ሱጋሞና በወይዘሪት ተክሎ አማካኝነት ስልጠናው የተሰጠ ሲሆን የመልካም መሪ ባህሪያቶችና ለተልእኮ የአገልጋዮች ሚና በሚል ርዕስ መሰጠቱ ተገልጿል። ሰልጣኞቹ ከስልጠና በኋላ በሰጡት አስተያየት ስልጠናው ወደ ሽምግልና አገልግሎት በመጣንበት ጊዜ ላይ መደረጉ በጣም ወሳኝና ጠቃሚ በማለት ገልጸው ጥሩ ቆይታ እንደነበራቸው አስተያየት ሰጥተዋል። በመጨረሻም ቀጣይ 3 ዓመት የአገልግሎት ዘመናቸው በሰለጠኑት ልክ በመስጠት የተሻለ አገልግሎት ለማገልገል ጥረት እንደሚያደርጉ ቃል በመግባት በወይዘሮ ገነት ካሌብ ጸሎት ስልጠናው ፍጻሜውን ማድረጉን ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። ቃል የሌለው ቃል የተሰኘው የግጥም መድብል መጽሐፍ በኮልፌ ቃለ ሕይወት ቤተክርስቲያን ተመርቋል። ዳንኤል አንተነ ዝርዝር አለው።
ህዳር 8 ቀን 2017 ዓ.ም በደራሲ ደስታ እሸቱ የተጻፈው የግጥም መድብል መጽሐፍ ኮልፌ በሚገኘው የቃለ ሕይወት ቤተክርስቲያን በይፋ ተመርቋል። በዚህ የግጥም መድብል ምረቃ ስነ ስርዓት ላይም የቤተክርስቲያን መሪዎች፣ አገልጋዮችና ተጋባዥ እንግዶች የታደሙ ሲሆን በዕለቱም ፓስተር ፈለቀ ፈይሳ ከመጽሐፉ አርዕስት ጋር በማገናኘት በዮሐንስ 1:1 እና ሮሜ 1:36 ያሉትን ክፍሎች ያካፈሉም ሲሆን እግዚአብሔር ዓለምን የፈጠረው በቃል መሆኑንና ቃል የሚጀምረው ከዘፍጥረት መሆኑንም ተናግረዋል። የግጥም መድብሉ ዝግጅትና ስለ መጽሐፉ ስያሜም ደራሲዋ እንዲህ ስትል ገልጻለች።
ስሜ ደስታ እሸቱ ይባላል። የመጽሐፉ ርዕስ ቃል የሌለው ቃል ሲሆን ቃል የሌለው ቃል ያልኩበት ምክንያት ምንድን ነው? የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 1 ላይ ሲናገር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር እያለ ጌታ ኢየሱስ ቃል እንደሆነ ይናገራል። ስለዚህ ይሄ ቃል የሆነውን ጌታ ደግሞ በእኛ አንደበት ማብራራት በጣም ይከብዳል። ሁሌም ሰዎች የሚቸገሩበት ነገር ቢሆን በቃላት ማብራራት ነውና እኔም በሕይወቴ መልካም ያደረገልኝን ጌታ በቃሌ ለማብራራት ሁሌ ይቸገራለሁና ስለዚህ ቃል የሌለው ቃል ብየዋለሁኝ። አጠቃላይ ይዘቱ በውስጡ በጣም ብዙ አይነት ርዕሶች ያሉት ግጥሞች አሉት። እነዚህን ግጥሞች ምጽፋቸው በሕይወቴ ውጣ ውረድ በምኖርበት ውስጥ ከጌታ ጋር ባለኝ relationship ነው ምጽፈው ግጥሞቹን ብዙ ጊዜ ማለት ጌታን እያሰብኩ በምኖርበት ሕይወት ውስጥ ነው ምጽፈው። ግን ዋናው መልእክቱ ግን ካሉት ግጥሞች ሁሉ ቃል የሌለውን ቃል እንደ ርዕስ አድርጌ የወሰድኩት አሁንም ጌታን መግለጽ ስላልቻልኩ ነው። ስላደረገልኝ ነገር እግዚአብሔርን መግለጽ ስላልቻልኩ ነው። ጥበብ ደግሞ ነገሮችን እኛ ውስጣችን ያለውን ሀሳብ ማስተላለፍ እንድንችል ከሚያደርገን ነገር አንዱ ስለሆነ በዚህ መድብል ላይ ደግሞ ቃል የሌለው ቃል ያልኩት ኢየሱስን ነው። ቃል የሆነው ኢየሱስን በምንም አይነት የቃላት ንግግር ሊገለጽ አይችልም። ምናልባት ሰው ስለሆንን የለመድናቸውን ቃላቶች እያወጣን እንናገር እናወራ ይሆናል እንጂ ኢየሱስን ግን ሊገልጹልን አይችሉም ማለት ነው። እና እኔም በሕይወቴ እንደዛ ነው። በጣም ብዙ ነገር ያደረገልኝ፣ ያሳደገኝ፣ ከዘላለም ሞት ያዳነኝን ኢየሱስን በቃሌ ልገልጸው ስለተቸገርኩ ነው ቃል የሌለው ቃል ብዬ የዘጋሁት።
በምርቃት ፕሮግራሙ ላይም ከግጥም መድብሉ የተቀነጨበ ሀሳብ ለታዳሚያን የቀረበም ሲሆን የመንግስተ ሰማያት ዓለም አቀፍ አገልግሎት ፕሬዝዳንትና የሕግ ባለሙያ ሰይፉ ዘሪሁን ለደራሲዋና ለወዳጅ ዘመዶቿ እንኳን ደስ አላችሁ መልእክት በማስተላለፍ በአሁኑ ሰዓት እየቀነሰ የመጣውን የማንበብ ልምድ ማሳደግ ይገባልም ብለዋል።
መጽሐፉ በዋናነት በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ የተመሰረተ ሀሳብ ያለው ነው። የኢየሱስ ክርስቶስን ቃል አካላዊ ቃልነት ለመግለጽ ነው መጽሐፉ በአጠቃላይ የተጻፈው እና እግዚአብሔር በጥበብ፣ በግጥም፣ በዜማ መንገድ በጣም ብዙ ጊዜ ሲጠቀም ነው የኖረው ማለት ነው። ሐዋርያት ስራ ላይም እንደምናነበው ሌላም የዘዳግም መጽሐፍ ላይ ስናነብ አብዛኛውን የቅኔ መጽሐፍት ናቸው። By the way የቅኔ መጽሐፍት ስንል ሙሉ የቅኔ መጽሐፍት እነዚህ ሆኑ እንጂ በተለያየ መጽሐፍ ቅዱስ ክፍሎች ውስጥ የቅኔና የግጥም ሀሳቦች በጣም ብዙ አሉ። ለምሳሌ ዘዳግም ከ20 ጀምሮ ሙሉ መዝሙር ግጥም ነው ማለት ነው እና እግዚአብሔር በግጥም በቅኔ ለትውልዱ መልእክቱን ሲያስተላልፍ ነው የኖረው እና በአጠቃላይ መጽሐፉ ሲጨመቅ የኢየሱስ ክርስቶስን የማይብራራ ማንነት፣ የማይገለጥ ማንነት እኔም የበኩሌ ላዋጣ በሚለው ሀሳብ የተጻፈች መጽሐፍት ነች ማለት ነው።
በሌላ በኩል ከሮቦት አርት ሚኒስትሪ ተጋባዥ እንግዳ የነበሩት ወንጌላዊ ዳዊት ወልደ ዮሐንስ እንደተናገሩትም መጽሐፉ አጭርና ሳቢ በሆነ መንገድ መዘጋጀቱን በመግለጽ ሁሉም ገዝቶ ሊያነብ ይገባልም ሲሉም ተናግረዋል።
ወንጌላዊ ዳዊት ወልደ ዮሐንስ እባላለሁ። ከሮቦት አርት ሚኒስትሪ ተጋባዦች ሆነን ነው የደስታ ግጥም መድብል ላይ የተገኘ ነው። እጅግ በጣም ደስ ብሎናል። እንደ ሮቦት አርት ሚኒስትሪ እንደ art ም እንደገና ደግሞ የእግዚአብሔርን ቃል በውስጡ የያዘ የሚገርም የሚያጓጓ ግጥም ያለው ለየት ያለና ማለት እየጣምህ የምታነበው በጣም አጭር የሚጣፍጥ የሚገርም ግጥም ያለው። እኔ እንደው አሁን በዚህ አጋጣሚ እንግዲህ ፓስተር ፈሌም ሲናገር ግጥሙን ውስጥ እዚህ ያለው ነገር ሲነበብ አይተህ እንደ ቃል ስጋ ሆነ ከሚለው በመጀመሪያ ቃል ነበር የሚለውን አንተርሰው ከቃሉ ጋር የተያዘ ከእግዚአብሔር ቃል ጋር ዘፍጥረት ላይ በመጀመሪያ የሚለውን እንደገና ደግሞ መጀመሪያ ቃል ነበረ ቃልም በእርሱ ነበር የሚለውን ቃል በደንብ የሚተገብር ቃል ነው እና የሚጣፍጥ ቃል ነው። በተለይ ቅዱሳን በሙሉ ገዝተው እንዲያነቡት በዚህ አጋጣሚ አደፋፍራለሁ፣ አበረታታለሁ።
መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ ከውጭ ያገኘናቸው መረጃዎች እናልፋለን። በአውሮፓ ከ2400 በላይ የጸረ ክርስቲያን የጥላቻ ወንጀል ሪፖርቶች ይፋ ተደረጉ። በ35 የአውሮፓ ሀገራት የፖሊስና የሲቪል ማህበረሰብ ምንጮች መረጃን ያጠናከረው ዘገባ እንደሚያመለክተው በአውሮፓ የጸረ ክርስቲያን የጥላቻ ወንጀሎች በ2023 በድምሩ 2444 ደርሷል። አሃዙ በክርስቲያኖች ላይ የተከሰቱ 232 ግላዊ ጥቃቶችን የሚያጠቃልል ሲሆን ይህም ከማዋከብና ከማስፈራራት እስከ አካላዊ ጥቃት ድረስ መሆኑንም ገልጿል። እንደ አውሮፓውያን አቆጣጠር በ2023 ቢያንስ 1230 ጸረ ክርስቲያን የጥላቻ ወንጀሎች በ10 የአውሮፓ ሀገራት ተፈጽመዋል የተባለም ሲሆን ይህም በ2022 ከነበረው 1029 ጭማሪ አሳይቷል ሲልም ዘገባው አስታውቋል። እነዚህ ክስተቶች የተከሰቱት በፈረንሳይ፣ በጀርመን፣ በዩናይትድ ኪንግደም እና በመሳሰሉት ሀገራት ሲሆን በዚህም ከፍተኛ ቁጥር ያላቸው የወንጀል ሪፖርቶች መመዝገባቸውንም በክርስቲያኖች ላይ ያለ ጥላቻ አድሎና መድሎን ጨምሮ የዲሞክራሲ ተቋምና የሰብአዊ መብቶች ቢሮ ባወጡት መረጃዎች አስታውቀዋል ሲል ክርስቲያን ፖስት በዘገባው አውጥቷል። ባይደን በሩሲያ ላይ ጥቃት እንዲፈጽሙ ፈቃድ ሲሰጡ እጃችንን አጣጥፈን አንቀመጥም ሲሉ ቭላዲሚር ፑቲን አስጠነቀቁ። የአሜሪካው ፕሬዚዳንት ጆ ባይደን ዩክሬን ከአሜሪካ የተሰጣትን ረጅም ርቀት ተወንጫፊ ሚሳኤሎችን ሩሲያን ለመምታት እንድትጠቀምበት ፍቃድ ሰጥተዋል። በዚህ ጉዳይ ላይ ምላሽ የሰጡት የሩሲያ ፕሬዚዳንት ቭላዲሚር ፑቲን ሞስኮ ተገቢ ምላሽ እንደምትሰጥ አስጠንቅቀዋል። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ ፕሬዚዳንት ፑቲን ከወራት በፊት የውጭ ኃይሎች ለዩክሬን ያቀረቧቸው የረጅም ርቀት ሚሳኤሎች ጥቅም ላይ እንዲውሉ ፈቃድ ሊሰጡ እንደሚችሉ እምነታቸውን ገልጸው እንደነበር አስታውሰዋል። ኒውዮርክ ታይምስ በስም ያልጠቀሳቸው የአሜሪካን ባለስልጣንን ምንጭ አድርጎ በሰራው ዘገባ ፕሬዚዳንት ባይደን ዩክሬን በሚሳኤሎች የሩሲያን ግዛት እንድትመታ ፈቃድ መስጠታቸውን የሚገልጽ መረጃ መውጣቱን ተከትሎ ፕሬዚዳንት ፑቲን በጉዳዩ ላይ አስተያየት መስጠታቸውን ገልጸዋል። ለዩክሬን ፈቃድ መስጠት ብቻ ሳይሆን ጥቃቱን ለመፈጸም የውጭ ኃይሎች ድጋፍ ካልታከለበት በስተቀር ዩክሬን በሩሲያ ላይ ጥቃት መሰንዘር እንደማትችል ተናግረዋል። ቃል አቀባዩ ፕሬዚዳንቱ ሰጡት ባሉት ምላሽ ትልቁ ጥያቄ ዩክሬን በተሰጣት መሳሪያዎች ሩሲያን እንድትመታ መፈቀዱ ሳይሆን የኔቶ ሀገራት በዚህ ጦርነት ውስጥ በቀጥታ እንዲሳተፉ ወይም እንዳይሳተፉ መወሰን መሆኑን ገልጸዋል። ፑቲን አክለውም ውሳኔው ከተሰጠ ሞስኮ ተገቢ ምላሿን ትሰጣለች ሲሉ ገልጸዋል። በመጨረሻም የሰራተኞች እጥረት ያጋጠማት ጀርመን ተጨማሪ 200 ሺህ የስራ ቪዛዎችን አጸደቀች። በአውሮፓ ግዙፍ ኢኮኖሚ ባለቤቷ ሀገር በየዓመቱ 400 ሺህ ሰራተኞች ጉድለት ያጋጥማታል። ከአውሮፓ ህብረት ውጭ የሚገኙ ሙያ ያላቸው ሰራተኞች ለቪዛ እንዲያመለክቱ ተፈቅዶላቸዋል። ከፍተኛ የሰራተኞች እጥረት ያጋጠማት ጀርመን በተለያየ ሙያ ለሰለጠኑ ባለሙያዎች 200 ሺህ የስራ ቪዛ ልትሰጥ መሆኑን አስታውቃለች። የሰራተኞች ፍላጎትን ለማሟላት የቪዛ አሰጣጥ ስርዓቷን ቀለል ባደረገችው ጀርመን ዘንድሮ ይሰጣል የተባለው የሰለጠነ የሰው ኃይል ቪዛ ከባለፈው ዓመት ጋር ሲነጻጸር በ10% ብልጫ ያለው ነው። በርሊን ባለፈው ዓመት ከካናዳ የተዋሰችው Opportunity Card በመባል የሚታወቀው አሰራር ለባለሙያዎችና የዩኒቨርሲቲ ምሩቃን ወደ ሀገር ውስጥ ገብተው እንዲማሩና ስራ መፈለግ ቀላል እንዲሆንላቸው አድርጓል። ይህም ሆኖ በሀገሪቱ ውስጥ በአሁኑ ወቅት ሰራተኞችን የሚፈልጉ 1.34 ሚሊዮን የሚጠጉ የስራ ዘርፎች ክፍት ሆነው እንደሚገኙ ዶቼ ቬሌ ዘግቧል። ከአውሮፓ ውጭ የሚገኙ ሙያ ያላቸው ሰራተኞች የሙያ ማረጋገጫ ማቅረብ ሳይጠበቅባቸው ለቪዛ እንዲያመለክቱ ተፈቅዶላቸዋል። ሶስት የጀርመን የመንግስት ሚኒስቴር መስሪያ ቤቶች ባወጡት መግለጫ በአመቱ መጨረሻ ከተለያየ የዓለም ክፍል የሚገኙ 200 ሺህ የስራ ቪዛ አመልካቾችን ለመቀበል ዝግጁ መሆናቸውን አስታውቀዋል። መግለጫው አክሎም አመልካቾች በጀርመን ለመማርና ለመስራት ሲያመለክቱ ተጨማሪ የሙያ ስልጠናዎች እንደሚሰጣቸው ተገልጿል። የአውሮፓ ህብረት ላልሆኑ ሀገራት ተማሪዎች የሚሰጠው ቪዛ በአሁኑ ወቅት በ20% ጨምሯል ተብሏል። ዘገባው የአልአይን ነው። ለዕለቱ የያዝናቸውን መረጃዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የኢትዮጵያ Tearfund ቢሮ ቤተክርስቲያንና የማህበረሰብ ለውጥ ላይ አተኩሮ የሚሰራ ቦርድ አቋቋመ። ከአፋር ክልልና ከፈንታሌ ወረዳ ለመጡ የቃለ ሕይወት ቤተክርስቲያን አጥቢያ መሪዎች በመተሐራ ከተማ ስልጠና ተሰጠ። ቃል የሌለው ቃል የተሰኘው የግጥም መድብል መጽሐፍ በኮልፌ ቃለ ሕይወት ቤተክርስቲያን ተመረቀ። ከውጭ በአውሮፓ 2400 ጸረ ክርስቲያን የጥላቻ ወንጀል ሪፖርቶች ይፋ ተደረጉ። ባይደን በሩሲያ ላይ ጥቃት እንዲፈጸም ፈቃድ ሲሰጡ እጃችንን አጣጥፈን አንቀመጥም ሲሉ ቭላዲሚር ፑቲን አስጠነቀቁ። ለዕለቱ የያዝናቸው የጂኤምኤም መረጃዎቻችን ይመስሉ ነበር። መረጃዎቹን የሱና እያሱ ወደ እናንተ ያደረስኩኝ አባልቱ ደረኩኝ። መረጃዎቹን ያዘጋጀላችሁ ደግሞ ዳንኤል አንተና ነበር። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞቻችን ጋር መልካም ቆይታ።